ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ዘውትር ከመጽሐፍ ቅዱስ አንዳንድ ሀሳቦችን እያካፈልኳችሁ እገኛለሁ። ዛሬም በማርቆስ ወንጌል ስለሚገኝ አንድ ታሪክ ልነግራችሁ ብቅ ብያለሁ። ከሀገራችን ውጣልን። ይህንን የተናገሩት ለኢየሱስ ክርስቶስ ነው። የተባለበትም ምክንያት ኑሮውን በመቃብር ያደረገ፣ አባትና እናቱ የተዉት፣ ወንድሞቹ ጭራሽ እርስት ያደረጉት፣ የገዛ ጓደኞቹ ደግሞ የገፉት፣ ይህች ዓለም መድኃኒት የነፈገችው፣ ኑሮውን በጩኸት የሚያሳልፍ፣ ሰውነቱን የሚቧጥጥ፣ በእግር ብረት የታሰረ አንድ ሰው። ይህንን ሰው ጌታ ኢየሱስ ክርስቶስ ከገሊላ ወደ ጌርጌሴኖን ማዶ ተሻግሮ ሲመጣ እነሆ ከታሰረበት ሰንሰለት ነፃ አደረገው፣ ፈወሰው። እነሆም በሰዎች መካከል በክብር እንዲንቀሳቀስ አደረገው፣ እንዲያመሰግን ፈቀደለት። የዚህን ጊዜ ልቡ ተመልሶለት ያማረ ልብስ ለብሶ በሰዎች መካከል ሲወራ የሀገሩ ሰዎች መጡ። እንዴ አሉ፣ ይሄም አይሆንም። ወዲያውኑ ኢየሱስ ክርስቶስ ነው ያዳነው፣ ፈውሶታል ሲባል መጡ። የሚደንቅ እኮ እንዴት ሰው በሰው መዳን፣ መድኃኒት በጠፋባት ዓለም እንዴት ተመልከቱ። የሚያስደንቅ እኮ ነው። ኢየሱስ ክርስቶስ ጋር መጥተው እባክህ ከሀገራችን ውጣልን ብለው ለመኑት። ኢየሱስ ክርስቶስ ከሀገራቸው ወጣላቸው፣ ሄደ። ግን ይደንቀኛል፣ እንዴት ባለ መድኃኒትን መስደድ፣ እንዴት የዘላለም ሐኪሙን ማባረር፣ ሊያውም ከራስ ፀጉር እስከ እግር ጥፍረስ ድረስ የታመመውን በሽተኛ አዳነውን። ምን ተመችቷቸው ነው? ለመሆኑ እኛስ ጌታ ኢየሱስ ክርስቶስ ስንቴ ፈልጎናል? ስንቴ ጠርቶናል? አይ ሂድልኝ፣ አሁን ገና ነው ጊዜ፣ ለንስሐ የምመጣበት ጊዜ አይደለም። አይ እኔ ወደ ቤተ ክርስቲያን የምመጣበት ጊዜ አይደለም። እኔ ሽማግሌ አይደለሁም። የመቁረቢያ ጊዜ አይደለም። ይሄንን አማናዊ መስዋዕት ቅዱስ ስጋና ደሙን የምቀበልበት ጊዜ አይደለም እያለን ኢየሱስ ክርስቶስ ላይ ስንቶቻችን ጀርባችንን ሰጠን? ሲፈልገን ሊያድነን ሲመጣ፣ ልጆቻችንን ሊያድን ሲመጣ፣ ቤተሰቦቻችንን ሊያድን ሲመጣ፣ ሊፈውሰን ሲመጣ አይ ቆይ ቆይ ሂድ ውጣልን ብለን የምንሸሽ ስንቶቻችን ነን? ወገኖቼ ዛሬም ይፈልገናል። ይሄን ለእናንተ አስቀምጠዋለሁ። እኛም እንደነዚህ ሰዎች ከልባችን በእውነት እያራቅነው ነውን? ከህይወታችን በእውነት እያራቅነው ነውን? ወደ እኔ ቅረቡ እኔም አበራላችኋለሁ ይላል። ግን እንዲያበራልን በእውነት በንጹህ ልብ ወደ ክርስቶስ እየመጣን ነውን? እንባችንስ የፍቅር ነውን? ይሄን ለእናንተ አስቀምጣለሁ። በተረፈ ግን በምናስተላልፋቸው አገልግሎቶች ላይ ቤቱን subscribe በማድረግ እንዲሁም share፣ like፣ comment በመጻፍ ቤተሰብ እንድትሆኑ ጥሪዬን አስተላልፋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ጊዜ።